ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين. أما بعد، كتاب الأيمان والنذور. الحديث 354 عن عبد الرحمن بن سمرة رضي الله عنه قال: قال رسول الله صلى الله عليه وعلى آله وسلم: يا عبد الرحمن ابن سمرة، لا تسأل الإمارة، فإنك إن أعطيتها عن مسألة وكلت إليها، وإن أعطيتها عن غير مسألة أعنت عليها، وإذا حلفت على يمين فرأيت غيرها خيرا منها فكفر عن يمينك وأت الذي هو خير. كتاب الأيمان والنذور. كتاب الأيمان መሐላዎችን በተመለከተ የሚዳስስ የሆነ አጀንዳ ነው። والنذور እንዲሁም ደግሞ ስለቶችን አስመልክቶ የሚዳስስ የሆነ አጀንዳ ነው ይላል። መሐላዎችንና ስለቶችን በተመለከተ የሚዳስስ የሆነ አጀንዳ ነው። الحديث 354 ከ300 በኋላ 54ኛው ሐዲስ عن عبد الرحمن بن سمرة رضي الله عنه كعبد الرحمن بن سمرة رضي الله عنه يتزገበ የሆነ ዘገባ ነው። قال አለ قال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ፣ يا عبد الرحمن ابن سمرة ዓብዱራህማን ኢብን ሰሙራ ሆይ ብለው አሉት። لا تسأل الإمارة، لا تسأل አትጠይቅ፣ الإمارة መሪነትን አትጠይቅ፣ ልምራ፣ ሀገር ላስተዳድር፣ እንዲሁም ሰዎችን መምራት አለብኝ ብለህ መሪነትን አትጠይቅ አሉ። لا تسأل الإمارة فإنك አንተ ምክንያቱም إن أعطيتها ከተሰጠሃት እሷን፣ አይ እሷ ላንተ ከተሰጠችህ፣ بمعنى መሪነት ላንተ ከተሰጠችህ፣ عن مسألة ጠይቀህ ማለት ነው። እሷን ፈልገህ ጠይቀህ ከተሰጠችህ وكلت إليها ወደ እሷ እንድትጠጋና እንድትደገፍ በእሷ ላይ እንድትመካ ትደረጋለህ። አላሁ ስብሓነሁ ወተዓላ አይረዳህም፣ አያግዝህም። በእሷ ላይ እንድትደገፍ ትደረጋለህ። بمعنى እኔ ማስተዳደር አለብኝ ብሎ የሚነሳ የሆነ አካል የአላህ ስብሓነሁ ወተዓላ ዲንም አሳስቦት ማለት ነው ከሆነ እንኳን ማለት እኔ ባስተዳድር ነገራቶችን በእጅጉኑ ማስተካከል እችላለሁኝ ብሎ የልቦና ቁርጠኝነትን ይዞ የተነሳ የሆነ አካል ነው የሚሆነው። ስለዚህ የዛኔ በራሱ ብቃት የሚያስተዳድር አይነት ነገር ሆኖ አስቦ ነው የሚነሳው። ስለዚህ የዛኔ በልቦና ላይ የተደገፈ የተመካ የሆነ አካል ነው የሚሆነው። አላሁ ስብሓነሁ ወተዓላ አያግዘውም። አይ በልን ማን ነው ሀገርን ማበላሸትና እንዲሁም ደግሞ ሙስሊም የሆነውን ማህበረሰብ ማበላሸትና ማጥፋት የፈለገ የሆነ አካል ሆኖ ከሆነ ደግሞ ኢማራንና መሪነትን የፈለገው እንደዚህ አይነቱ አካል ደግሞ አብዓድ ሚነል ሐቅ ነው የሚሆነው። ከሐቅ እጅግ በጣም የራቀ የሆነ አካል ነው የሚሆነው። በል መሪነትን ቢያገኝ እንደዚህ አይነቱ አካል ማህበረሰቡንም የሚጎዳ የሆነ አካል ነው የሚሆነው። አላሁ ስብሓነሁ ወተዓላ ላያግዘው ሚን ባቢን አውላ ነው የሚሆነው። አላህ ላያግዘው ሚን ባቢን አውላ ነው የሚሆነው። በል ሀገሪቱን ለማልማት ራሱ አስቦ ፈልጎ እኔ መምራት እችላለሁኝ ብሎ ማለት ነው በልቦና ላይ ተደግፎ ከተነሳ አላህ ያግዘው። ነገር ግን ማለት ሀገርን ለማልማትና እንዲሁም ደግሞ ሙስሊሙን ማህበረሰብ ለመጥቀም ለመርዳት የእስልምናን ባንዲራ ከፍ ለማድረግ ፈልጎ አስቦ በአላህ ስብሓነሁ ወተዓላ ላይ የተመካ ሆኖ ሳለ ለዚህ ጉዳይ ከኔ የተሻለ የሆነ አካል የለም የሚለውን አይቶ ከሆነ እኔ ልምራ ብሎ የሚነሳው እንደዚህ አይነቱ አካል አላህ ያግዘዋል። ማንኛውም ጠያቂ የሆነ አካል መዝሙም ነው የተወቀሰ ነው ማለት አይደለም። ዩሱፍ ዓለይሂ ሰላም اجعلني على خزائن الأرض إني حفيظ عليم ነው ያሉት አይደለም እንዴ? ዩሱፍ ዓለይሂ ሰላም በምድር ድልብ ላይ እኔን ወክለኝ፣ ከምድር የሚመነጩ የሚወጡ የሆኑ አዝዕርቶች ላይ ማለት ነው። እንደሚታወቀው ዩሱፍ ዓለይሂ ሰላም ማለት ነው በማን ነው ስልጣን ነበራቸው? በመሊክ አብዱል አዚዝ ማለት ነው። ማን ነው አልአዚዝ በተሰኘ በሆነው አካልና መሪ ዘመን ስልጣን ነበራቸው። እንደሚታወቀው ወንድማቸው ቢንያሚን እህል ለመስፈር ነበር እሳቸው ዘንድ መጥቶ የዛኔ እቃውና የሚሰፈርበት የሆነው ንብረት ማን ነው ጆንያው ውስጥ በመክተት እሳቸው ዘንድ እንዲቀር የተደረገው። ዞሮ ዞሮ የሚታወቅ የሆነ ክሳና ታሪክ ነው፣ ታሪክ አለ። በጥቅሉ ዩሱፍ ዓለይሂ ሰላም اجعلني على خزائن الأرض በምድር ላይ በሚመነጩ በሆኑት ድልቦች ላይ እኔን አድርገኝ፣ ወክለኝ፣ መሪ አድርገኝ፣ አለቃ አድርገኝ ብለው ዩሱፍ ዓለይሂ ሰላም ተናግረዋል።
ሰውየው የሚያስውብና የሚያሳምር ከሆነ በአላህ ስብሓነሁ ወተዓላ ላይ የተደገፈ ሆኖ ሳለ ቢጠይቅ ችግር አይኖረውም። የሚመራው የሆነው አካል ወይም ደግሞ ከሱ ውጭ ጥሩ አድርጎ የሚመራ የሆነ አካል እስከሌለ ድረስ ማለት ነው። ና طيب يا عبد الرحمن بن سمرة لا تسأل الإمارة فإنك إن أعطيتها عن مسألة وكلت إليها ወደሷ የተደገፍክና በሷ ላይ የተመካህ እንድትሆን ትደረጋለህ። በአላህ ላይ አትመካም፣ አላህ ይረዳህም ነው። ወኢን ኡዕጢተሃ ከተሰጠህ ደግሞ እሷን መሪነትን አን ገይሪ መስአለቲን ያለምንም ጥያቄ ከተሰጠህ ሳትጠይቅ ሳትፈልግ ደግሞ ከተሰጠህ ኡዒንተ ዐለይሃ በእሷ ላይ የታገዝክ የሆንክ አካል ትሆናለህ። ቢመዕና አዓነከ አላሁ ስብሓነሁ ወተዓላ ዐለይሃ በእሷ ላይ አላሁ ስብሓነሁ ወተዓላ ያግዝሃል ማለት ነው። አላህ ይረዳሃል፣ ያጠናክርሃል። ምንም አንተ ድክመትና ክፍተት ቢከሰት ወይም ከአንተ አቅጣጫ ቢከሰት አላሁ ስብሓነሁ ወተዓላ ያንን ክፍተት ይዘጋልሃል። አላህ ይረዳሃል፣ አላህ ያጠናክርሃል ነው። መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም በሌላኛው ሐዲሳቸው ላይ ኢና ላ ኑወሊ መን አራደሁ ብለውም ተናግረዋል። እኛ የፈለገ የሆነን አካል አንሰጠውም፣ ሹመትንና እንዲሁም መሪነትን ለፈለገ ለሆነ አካል አንሰጥም ብለው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተናግረዋል። አቡ ዘርን ረዲየላሁ ዐንሁን መክረውታል። መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ያ አባ ዘር ኢነሃ አማና ወኢነሃ ሐስረቱን ወነዳመቱን የውመል ቂያማ ብለውም ተናግረዋል። ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አቡ ዘር ሆይ ይህ ስልጣን እኮ አማና ነው። በእያንዳንዱ አካል በእያንዳንዱ ግለሰብ ማለት ነው፣ በተናጠል በእያንዳንዱ ግለሰብ ሊጠየቅ ነው። መሪ የሆነ አካል መሪ ነኝ ብሎ ግንባር ቀደምት ሆኖ የሚያስተዳድር የሚመራ የሆነ አካል ሆኖ አለ በአንተ በኔ በማንኛውም አካል ተጠያቂ ሊሆን ነው። በእኔ መብትም ይጠየቃል፣ በአንተ መብትም ይጠየቃል፣ በሁሉም መብት ተጠያቂ ሊሆን። ሰው ግን ዛሬ ላይ እየተሻማበት ያለ የሆነ ጉዳይ ነው። ሊገዳደልለት የቀረበበት የሆነ ጉዳይ ነው። እንደምንመለከተው ሐቂቃ እኔ ካልመራሁኝ ብሎ እያየን ነው በተጨባጭ አይደለም እንዴ? ፈልየሽሀድ الواقع ክስተቱ ይመስክር። በተጨባጭ የምንመለከተው የሆነው ማለት ነው። ክስተትና ተጨባጭ ከባድ የሆነ ምስክር ነው። ተጨባጭ ከተጨባጭ የበለጠ የሆነ ምስክር ደግሞ አናውቅም። እያየነው ነው። ዛሬ ሰው ሊገዳደል በል እየተገዳደለም ነው። ምን ሊገዳደል እንላለን? ሰው እየተገዳደለ ነው ያለው። እኔ ነኝ መምራት ያለብኝ፣ የገሌ መምራት የለበትም። የገሌ ዘር ሐረግ መምራት የለበትም፣ እኔ ነኝ መምራት ያለብኝ። አይደለም ዛሬ ላይ ያለው ተጨባጭ ይህ ነው። አማራ አይመራም፣ ኦሮሞ መምራት አለበት። ኦሮሞ አይመራም ይልሃል። ሌላኛው ደግሞ ይነሳና ትግሬ ነው መምራት ያለበት ኢላ አኺሪሂ። በጣም ይደንቃል ሐቂቃ። በስልጣን የሚጣላ የሆነ አካል ሲጀመር አነሁ ገፈለ አን ውቁፊሂ አማመ ረቢል ዓለሚን አላሁ ስብሓነሁ ወተዓላ ፊት ለፊት የውመል ቂያማ መቆምን የዘነጋ የሆነ አካል ነው። ሐቂቃ ልምራ መሪ መሆን አለብኝ ብሎ የተነሳ የሆነ አካል አላህ ፊት የውመል ቂያማ መቆምን የዘነጋ የሆነ አካል የሚቆም ያልመሰለው የሆነ አካል ነው ማለት ይቻላል። ቢመስለውም እንኳን ዘንግቶታል። ሐቂቃ በእያንዳንዱ ነፍስ እጠየቃለሁ የሚለውን ነገር ያልቀረጸ የሆነ አካል ነው። ይህን ቢቀርጽ አይደለም ሊጋደልለት ቀርቶ ና ትሾማለህ ቢባል አልፈልግም ብሎ ነው መሸሽ ያለበት ማምለጥ ያለበት። እውነት አላሁ ስብሓነሁ ወተዓላ የሚፈራ የሆነ አካል ቢሆን ማለት ነው። ነስአሉላህ አልዓፍወ ወልዓፊያ። ጠይብ መልእክተኛው ሰለላሁ ዐለይሂ ወሰለም ታዲያ ለአቡ ዘር ምንድን ነው ያሉት? ኢነሃ አማና እሷ አማና ናት፣ አይ ስልጣን መሪነት አማና ናት አሉ። ወኢነሃ ሐስረቱን ወነዳመቱን የውመል ቂያማ፣ የውመል ቂያማ ደግሞ ጸጸት ናት አሉ። ትጸጸታለህ፣ በእያንዳንዱ አካል ትጠየቃለህ። የማንም መብት ማለት ነው የአንድ ግለሰብ መብት ቢደፈርና ቢነካ ተጠያቂ አንተ ነህ፣ አንተ ነህ የምትጠየቀው። የብዙ ማህበረሰብ መብት ሊነካና ሊደፈር ይችላል። የዛኔ ተጠያቂ አንተ ልትሆን ኃላፊነትን ተረክበሃል። የኃላፊነትን ቀንበር ትከሻ ላይ አስቀምጠሃል። እመራለሁኝ ብለህ አስተዳድራለሁኝ ብለህ በፍትህ ፍርድ እሰጣለሁኝ ብለህ ተነስተሃል፣ ተቀብለሃል። ስለዚህ ፍትህን ካላሰፈንክ በትክክል መምራት ካልቻልክ መልቀቅ ሲጀመር መጀመሪያ አለመግባት ነው። ሲጀመር መጀመሪያ አለመግባት እንደዚህ አይነት ጉዳይ ውስጥ ከገባህም ደግሞ የግድ በፍትህ መምራትና ማስተዳደር መቻል አለብህ። ያለበለዚያ የውመል ቂያማ ጸጸት ነው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እንዳሉት ኢነሃ ሐስረቱን ወነዳማ የውመል ቂያማ። طيب وإن أعطيتها من غير مسألة عن غير مسألة أعنت عليها وإذا حلفت الشاهد ይህ ነው ከአርእስታችን ጋር ከአጀንዳችን ጋር ተያያዥነት ያለው የሆነው ቅርንጫፍ ይህ ነው። وإذا حلفت በማልክ ጊዜ على يمين በመሐላ ላይ በማልክ ጊዜ አይ በሚማልበት በሆነ ጉዳይ ላይ በማልክ ጊዜ فرأيت ከተመለከትክ ደግሞ غيرها ከሷ ውጭ አለ አይ ከማልክበት ከሆነው ነገር ውጭ ያለ የሆነ ነገር ደግሞ ከተመለከትክ خيرا መልካም ሆኖ ከተመለከትከው منها ከሷ ከማልክበት ከሆነው ነገር የበለጠ መልካም ሆኖ ከተመለከትከው فكفر የዛኔ ከፋራ አውጣሉ። بمعنى መሐላህን የሚያሰርዝልህ የሆነን ማለት ነው ከፋራ ፈጽም አሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። በመሐላህ ተጠያቂ የማትሆንበት የሆነን ማለት ነው ተግባር ፈጽም አሉ። እሱም ደግሞ አላሁ ስብሓነሁ ወተዓላ በቁርአን እንደተናገረው ፈከፋረቱሁ ኢጥዓሙ 10 መሳኪን ሚን አውሰጥ ማ ቱጥዒሙነ አህሊኩም አው ኪስወቱሁም አው ተሕሪሩ ረቀበህ ብሎ አላሁ ስብሓነሁ ወተዓላ እንደተናገረው አው ዐድሉ ዛሊከ ሲያመን ብሎ አላሁ ስብሓነሁ ወተዓላ እንደተናገረው ማለት ነው። ያው እዚህ ጋር ተርቲብና ቅደም ተከተል አለው። ለምርጫ አይደለም የተቀመጠው፣ አለ ሰሒህ ለምርጫ የተቀመጠው በኋላ ላይ ነው እንጂ የመጀመሪያው ምርጫ ውስጥ አይገባም። መጀመሪያ የሚቀደመው ሰውየው ምሎ ከሆነ በሆነ ጉዳይ ላይ አልፈጽምም ወይም እፈጽማለሁ ብሎ ምሎ ከሆነ እንግዲህ የሚማለው ወይ ለማስወገድ የሆነ ነገር ነፊ ለማድረግ ወይ ደግሞ ለማጽደቅ ነው አይደለም እንዴ? የሆነ ነገር አልፈጽምም ብለህ ልትምል ወይም ደግሞ እፈጽማለሁ ብለህ ልትምል ነው። ከሁለት በአንዱ ወይም ከሁለት ከአንዱ በሆነው ነገር ላይ መሐላን ከፈጸመ ሰውየው ወይም ደግሞ ከማለ የዛኔ ከዛ ከማለበት ከሆነው ነገር የተሻለ ነገር ተመለከተ። ቢማዕና አልፈጽምም ብሎ ምሎ ከሆነ መፈጸሙ አውላና በላጭ ሆኖ ተመለከተው፣ በኋላ ላይ አስተዋለው። የዛኔ ምን ማድረግ አለበት? ከፋራህ ማለት ነው። ምን ያደርጋል? ያወጣል ማለት ነው። ከፋራህ ያወጣል። አይ መሐላውን የሚያሰርዝለት በመሐላው ተጠያቂ እንዳይሆን የሚያደርግን የሆነን ማለት ነው ከፋራህ ይፈጽማል። እሱም ምንድነው? ፈከፋረቱሁ ኢጥዓሙ 10 መሳኪን ቅድሚያ ይህ ነው። የእሱም ከፋራ አይ መሐላ ከማለ አንድ ሰው ከፋራውና መሐላውን የሚያሰርዝለት የመሐላውን ወንጀል ማለት የሚያሰርዝለት የሆነው ነገር ኢጥዓሙ 10 መሳኪን 10 ምስኪኖችን ያበላል። 10 ምስኪኖችን ይመግባል። ኢጥዓሙ 10 መሳኪን ከየትኛው ምግብ ነው የሚያበላው? ሚን አውሰጥ ማ ቱጥዒሙነ አህሊኩም ቤተሰቦቻችሁን ከምትመግቡት ከሆነው ምግብ ከመካከለኛው ነው የምትመግቡት ይላል። ምሳሌ አንተ የምትመገበው አንተም ሆንክ ቤተሰቦችን የምትመግበውና የምትመገበው ጤፍ ከሆነ ማሽላ ማለት ነው። ዛሬ ላይ በቆሎ አይደለም የምታበላው ለከፋራ። ግልጽ ይመስለኛል። ሚን አውሰጥ ነው የተባለው ማሽላ ይሆናል ማለት ነው። ከጤፍ ዝቅ ያለ ከበቆሎ ከፍ ያለው ማን ነው? ማሽላ ነው አይደለም እንዴ? ስለዚህ ሚን አውሰጥ ማ ቱጥዒሙነ አህሊኩም ከምትመገቡት ከሆነው ምግብና ቤተሰቦቻችሁን ከምትመግቡት ከሆነው ምግብ መካከለኛውን አብሉ ይላል አላሁ ስብሐነሁ ወተዓላ 10 ምስኪኖችን። የዛኔ ምን ሆነ? በመሐላ አትጠየቅም። የማልክበት የሆነው ሒንስና ወንጀል ማለት ነው ወደቀ ማለት ነው። ይህ አንዱ ነው። ይህ ካልተቻለሰ ኢጥዓሙ 10 መሳኪን ሚን አውሰጥ ማ ቱጥዒሙነ አህሊኩም አው ኪስወቱሁም ወይም ደግሞ ልብስ ማልበስ፣ አው ተሕሪሩ ረቀበህ ወይም ደግሞ ባሪያን ነፃ ማውጣት ማለት ነው። ባሪያን ነፃ ማውጣት። በዚህ በሶስቱ ውስጥ ምርጫ አለ። ቅድም አፎን በሶስቱ ውስጥ አሁን በተወሰኑት ውስጥ ምርጫ አለ። ከሶስቱ አንዱን ቅድሚያ ትፈጽማለህ ማለት ነው። የተረዳችሁ ይመስለኛል። ከሶስቱ አንዱን አማርጠህ ቅድሚያ ትፈጽማለህ የሚገራልህን ወይ 10 ምስኪኖችን መመገብና ማብላት ወይ ደግሞ 10 ምስኪኖችን ልብስ ማልበስ አው ኪስወቱሁም አው ተሕሪሩ ረቀበህ ወይም ደግሞ አማኝ የሆነችን ባሪያ ነፃ ማውጣት። ምን ሙጥለቅ ቢሆን ሙቀየድ ነው። ቢ ተሕሪሩ ረቀበቲን ማን ነው ወመን ما كان لمؤمن وما كان لمؤمن أن يقتل مؤمنا إلا خطأ ومن قتل مؤمنا خطأ فتحرير رقبة مؤمنة ብሎ አላሁ ስብሓነሁ ወተዓላ ስለተናገረ በዛ ሙቀየድ ይሆናል ሕክሙ አንድ ስለሆነ ማለት ነው በኡሱልዮች ቃኢዳ መሰረት። ስለዚህ አማኝ የሆነችን ባሪያ ነፃ ማለት ነው ያወጣል። ሶስት ማለት ነው አይደለ? ከሶስቱ አንዱን የገራልህን ታደርጋለህ። ይህ የመጀመሪያው ነው። ይህን ካልቻልክሰ አው ዐድሉ ዛሊከ ሲያመን አለ። ወይም ደግሞ የዚህ ተመሳሳይ ምን ሊሆን ነው ማለት ነው? ሲያም ማለት ነው፣ ጾም መጾም ነው። የተረዳችሁ ይመስለኛል። አለ ሰሂህ የመጀመሪያውን ጉዳይ ለመፈጸም ሲሳንህ ነው ወደ ጾም የምትሄደው። ማብላት የማትችል ከሆነ 10 ምስኪኖችን ወይም ደግሞ ባሪያን ነፃ ዛሬ ላይ የለም እሱ ወይም ደግሞ 10 ምስኪኖች ልብስ ማልበስ ከተሳነ ከዛ በኋላ ወደ ምን ልትመጣ ነው? 3 ቀን መጾም ማለት ነው። የማትችል ከሆነ ያለፉትን 3 ቀን ትጾማለህ። ከዚያ የማልክበት የሆነው ጉዳይ ወይም ደግሞ ወንጀል ይወድቅልሃል፣ አትጠየቅም በዚያ ማለት ነው። ይህ ነው ተክፊር ብሎ ማለት ወይም ደግሞ ፈከፊር ብለው ያሉት መልእክተኛው ሰለላሁ ዐለይሂ ወሰለም ይህ ነው። ፈከፊር ከፋራን ፈጽም፣ አን የሚኒከ ከመሐላህ ከፋራንና ወንጀልን የሚያሰርዝልህ የሆነውን ነገር ፈጽም አሉ። ወእቲ ከዚያም ና ቶሎ ወይም ደግሞ ፈጽም ነው። ወእቲ የሚለው ና ብሎ ማለት ቢማዕና ፈጽም ነው። አለዚ ያንን ሁወ ኸይሩን እሱ መልካም የሆነውን ነገር ፈጽም። መልካም የሆነውን ነገር ለመፈጸም ነው እኮ ከፋራ ያደረገው አይደለም እንዴ? ስለዚህ ከፋራ አድርግና መልካም የሆነውን ነገር ፈጽም። ይህ እንደዚህ አይነት ጉዳይ ሙስተሐብ የሆነ ጉዳይ ነው። ሙስተሐብ የሆነ ጉዳይ ነው። ጉዳዩ ሙስተሐብ እስከሆነ ድረስ ተወዳጅ እስከሆነ ድረስ፣ ነገር ግን የሆነ ነገር በሆነ ነገር ላይ ማልክ፣ በሆነ ነገር ላይ ማልክ፣ ምሳሌ أقسم برب الكعبة ወይም ደግሞ أقسم بالله العظيم ألا أكلم فلانا ብለሃል። ምሳሌ እገሌን ላላናግር በአላህ ምላለሁኝ ከዚህ በኋላ ብለህ ማለት ነው። በአላህ ማልክ እንግዲህ ምልሃል አይደለም እንዴ? ማናገርህ ምንድነው? ዋጅብ ግዴታ ነው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የቁል ላ የሒሉ ማን ነው ላ የሕጅሩ አሐዱኩም አኻሁ ፈውቀ ሰላስ፣ አንደኛችሁ ወንድማችሁን ከ3 ቀን በላይ አኩርፍ። በዱንያ ጉዳይ ላይ ከሆነ በዱንያ ቁሳቁስ የተጣሉ በመኗኗር የተጣሉ የሆኑ አካላቶች ከሆኑ 3 ቀን ከ3 ቀን በላይ ማኩረፍ አይቻልም። አልኢማም አልበገዊ ሸርህ ሱና በተሰኘ በሆነ ኪታቡ ላይ አስፍሮታል። ይሄን በዲን ጉዳይ ከሆነ ግን ከዛ በላይ ሊኮረፍ ይችላል። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ስለፈጸሙት ማለት ነው። ግን በዱንያ ጉዳይና በዱንያ ቁሳቁስ የተጣሉ የሆኑ አካላቶች ከሆኑ ግን ከ3 ቀን በላይ ሊኮረፍ ፈጽሞ አይቻልም፣ ሐራም ነው። ስለዚህ ሰውየው 3 ቀን አኮረፈ፣ ከዚያ በኋላ ሊቀጥል ነው? ሊቀጥል አይቻልም፣ ሐራም ነው። ምን ማድረግ አለበት? ከፋራ ማድረግ ዋጅብ ግዴታ ሆነ ማለት ነው። የዛኔ የተረዳችሁ ይመስለኛል። እንደ ሁኔታው ከፋራው ዋጅብ የሚሆንበት አጋጣሚ አለ፣ ከፋራው ሙስተሐብ የሚሆንበት አጋጣሚ አለ፣ ከፋራው ሙባህ የሚሆንበት አጋጣሚ አለ። እንደ ሁኔታው የተረዳችሁ ይመስለኛል ኢንሻአላህ። طيب فكفر عن يمينك وأت الذي هو خير። እንግዲህ አልአይማን የተሰኘው ይህ ነው። መሐላን በተመለከተ ሰውየው ከማለ ከፋራ ማድረጉ ተወዳጅ የሚሆንበት አጋጣሚ አለ፣ ዋጅብ የሚሆንበት አጋጣሚ አለ፣ ሙባህ የሚሆንበት አጋጣሚ አለ ነው። الحديث الخامس والخمسون بعد 300 ከ300 በኋላ 55ኛው ሐዲስ عن أبي موسى رضي الله عنه كأبو موسى رضي الله عنه يتزجب هنا زجبان قال قال رسول الله صلى الله عليه وعلى آله وسلم ملكتنيو صلى الله عليه وعلى آله وسلم قالوا ይላል إني والله እኔ በአላህ ይሁንብኝ إن شاء الله አላህ ካለ لا أحلف አልምልም አሉ على يمين በሚማል በሆነ ጉዳይ ላይና ነገር ላይ አልምልም አሉ። ፈአራ የምመለከቱኝ ሳለሁኝ ገይረሃ ከሷ ውጭ ያለውን ከማልኩበት ከሆነ ጉዳይ ውጭ ያለን ነገር የምመለከቱኝ ሳለሁኝ በአላህ ማን አላህ ካለ በአላህ ይሁንብኝ በሆነ ነገር ላይ እኔ አልምልም አሉ። ፈአራ ገይረሃ ኸይረን ሚንሃ ከሷ ከማልኩባት ከሆነ ነገር ይበልጥ መልካም የሆነ ሆኖ የምመለከት ሁኜ ሳለሁኝ በአላህ ይሁንብኝ አላህ ካለ በሆነ ነገር ላይ እኔ አልምልም አሉ። ኢላ ቢሆን እንጂ አተይቱ የመጣሁ ቢሆን እንጂ የፈጸምኩኝ ቢሆን እንጂ አለዚ ያንን ሁወ ኸይር እሱ ማለት ነው መልካም የሆነውን ነገር የፈጸምኩ ቢሆን እንጂ። ይህ መልእክተኛው ሰለላሁ ዐለይሂ ወሰለም ሱና ነው። በሆነ ነገር ላይ እንደ ድንገት ከማሉ ከዚያም እንግዲህ ከማሉበት ከሆነ ነገር ተቃራኒ ደግሞ መሐላቸውን የሚያፈርስ የሆነን ነገር ማለት ነው ተመለከቱ። ያን ነገር መፈጸማቸው ደግሞ ይበልጥ ተገቢ ሆኖ አዩ፣ መልካም ሆኖ ተመለከቱ። የዛኔ ምን ያደርጉ ነበር? መልእክተኛው ሰለላሁ ዐለይሂ ወሰለም ያ መልካም የሆነውን ነገር ይፈጽሙ ነበር። መልካም የሆነውን ነገር ይፈጽሙና ከዚያሳ ምን ያደርጋሉ? ወተሐለልቱሃ ይላሉ። ወተሐለልቱሃ ከዚያም በኋላ ላቀቃታለሁኝ አሉ። ቢማዕና ከፋራ አውጥቼ ላቀቃታለሁኝ። የተረዳችሁ ይመስለኛል። ወተሐለልቱሃ ብሎ ማለት ከፋራ አውጥቼ ላቀቃታለሁኝ። ቢማዕና ሰውየው ከማለ በሆነ ነገር ላይ ላይፈጽም ጫንቃው ላይ የሆነ ግዴታ የሆነ ነገር ተጭኖበታል ማለት ነው፣ አይደለም እንዴ? ስለዚህ ያ ግዴታ የሆነ ነገር ማለት ነው ማነው ግዴታ የሆነው ነገር ጫንቃው ላይ እንደተቀመጠ ማለት ነው እንዲቆይ ለማድረግ አልተቻለም። ለምንድን ነው ያልተቻለው? ከዚያ ይበልጥ ማለት ነው መልካም የሆነ ነገር ይመለከታል ሰውየው። ስለዚህ ምን ማድረግ አለበት? ጫንቃው ላይ ያለ የሆነውን ነገር ግዴታ አይ ጫንቃ ላይ ያለ የሆነውን ግዴታ የሆነውን ነገር ለመላቀቅ ማለት ምን ያደርጋል? ተሐሉል ያደርጋል። بمعنى يكفر بمعنى ከፋራን ይፈጽማል። ቅድም ያወራንለት የሆነውን ከፋራ ይፈጽማል። ከዚያም ይላቀቃል ማለት ነው። ጫንቃው ይጸዳል። ወተሐለልቱሃ አሉ የተላቀቅኳት ቢሆን እንጂ አሉ። ስለዚህ መልካም ነገርን ካየሁኝ ከማልኩበት ከሆነው ነገር የበለጠ ከፋራን እፈጽማለሁ፣ እላቀቃለሁኝ፣ ያን ነገር እፈጽማለሁ፣ መልካም የተባለውን ነገር እፈጽማለሁኝ አሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። እንግዲህ ከፋራውን መስጠቱና ወይም ደግሞ ያንን ነገር ለመፈጸም ቅድሚያ ከፋራው ተሰጥቶ ነው ወይስ ደግሞ ከተፈጸመ በኋላ ነው ከፋራ የሚሰጠው የሚለውን አጀንዳ በተመለከተ ኺላፍ አለ በይነ አህሊል ዒልም፣ በእውቀት ባልተቤቶች መካከል ውዝግብ ተከስቷል በዚህ አጀንዳ ዙሪያ። ጅምሁሩል ዑለማ ሁለቱም ከሁለት አንዱን መፈጸምህ ማለት ነው ጃኢዝ ነው ነው የሚሉት፣ ያስኬዳል። ከፈለክ ማለት ነው ቅድሚያ ከፋራውን ትሰጣለህ፣ ካልፈለክ ደግሞ ጉዳዩን ፈጽመህ በኋላ ከፋራ ታደርጋለህ። የተረዳችሁ ይመስለኛል። ጅምሁሩል ዑለማ ከሁለት አንዱ አማርጠህ መፈጸም ትችላለህ፣ አለል እኽቲያር ነው ነው የሚሉት እነሱ በምርጫ ላይ ነው። ከፈለክ ቅድሚያ ስጥ፣ ካልፈለክ ደግሞ ቅድሚያ አትስጥ። የማልክበት የሆነውን ነገር ከፈጸምከው በኋላ መስጠት ትችላለህ። ከመፈጸም በፊት ልፈጽመው እንዳሰብክ ካወቅና ከተረዳህ ከመፈጸም በፊትም መስጠት ትችላለህ። አልአምሩ ዋሲዑን ፊ ሀዘል ባብ ማለታቸው ነው በጥቅሉ። አናሳ የሆኑት ዑለሞች ግን አይቻልም ነው የሚሉት። ቅድሚያ መጀመሪያ ከሰጠህ በኋላ ነው የምትፈጽመው። መጀመሪያ ምልህበታልና የተረዳችሁ ይመስለኛል። አልፈጽምም ብለህ ወይም እፈጽማለሁ ብለህ የማልክበት የሆነ ጉዳይ ስለሆነ ቅድሚያ ምን ማድረግ አለብህ? ከሰጠህ በኋላ ነው ከፋራውን፣ ከፈጸምክ በኋላ ነው ከፋራውን ወደ ተግባሩ የምትገባው። ጫንቃህ የሚጸዳው እኮ ምንን ስትሰጥ ነው ማለታቸው ነው። ከፋራውን ስትሰጥ ነው ጫንቃህ የሚጸዳው። እዚህ ጋር ደግሞ መልእክተኛው ሰለላሁ ዐለይሂ ወሰለም ሁለተኛው ሐዲስ ላይ ስንመለከት ፈአራ ገይረሃ ኸይረን ሚንሃ ኢላ አተይቱ እያሉ ነው አይደለም እንዴ? የመጣሁ ቢሆን እንጂ በኋላ ነው ተሐልሉ የተከሰተው። ተረዳችሁ ይመስለኛል። በኋላ ላይ ነው አይደለም እንዴ? ኢላ አተይቱ الذي هو خير وتحللتها ያሉት ማለት ነው። ተሐሉል በኋላ ነው የተከሰተው። ቅድሚያ ምን አድርገው ነበር? ሐዲሱ ላይ ወይም ከሐዲሱ እንደምንገነዘበው ቅድሚያ የማሉበት የሆነውን ጉዳይ ፈጽመውታል። ግን ሲፈጽሙ ከፋራ አወጣለሁኝ በሚል እሳቦት ነው። በልቦናቸው ይህን ጉዳይ ቋጥረዋል። ግልጽ ይመስለኛል ኢንሻአላህ። ስለዚህ አልአምሩ ዋሲ የሚለው የጅምሁሮቹ አቋም ትክክለኛ የሆነ አቋም ነው። ከፈለክ ቅድሚያ መስጠት ትችላለህ፣ ከፋራውን መፈጸም ትችላለህ። ከፈለክ ደግሞ በኋላ ከፈጸምከው በኋላ መፈጸም ትችላለህ። ወልአምሩ ዋሲዑን ፊ ሀዛ ማለት ነው። ወላሁ አዕለም። الحديث السادس والخمسون بعد الثلاثمائة كسوسمة በኋላ 56ኛው ሐዲስ عن عمر بن الخطاب رضي الله عنه قال قال رسول الله صلى الله عليه وعلى آله وسلم كعمر بن الخطاب رضي الله عنه يتزجب هنا زغبانو ملكتنيو صلى الله عليه وعلى آله وسلم قالوا ይላል إن الله الله سبحانه وتعالى ينهاكم أن تحلفوا بآبائكم ينهاكم ይከለክላችኋል፣ أن تحلفوا ልትምሉ ይከለክላችኋል፣ بآبائكم በአባቶቻችሁ ልትምሉ አላሁ ስብሓነሁ ወተዓላ ይከለክላችኋል። በአላህ ስብሓነሁ ወተዓላ ብቻና ብቻ ነው የሚማለውና ማለት ነው። በፈጣሪያችን በአላህ ስብሓነሁ ወተዓላ ብቻ ነው የሚማለው። ወላሂ ቢላሂ ወተላሂ በሚለው ትምላለህ፣ በሌሎችም ማለት ነው። ወረቢል ከዕባ ማለትም ትችላለህ። ወረቢ ሙሐመድን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ብለህም መማል ትችላለህ። ግልጽ ይመስለኛል። ወረቢል ኸልቂ ማለትም ትችላለህ። አይደለም እንዴ? ወልኻሊቂ ብለህ መማል ትችላለህ። አትችልም? ትችላለህ። ዋዋ ምን ሁና ቀሰሚያ ሁና ማለት ነው። ዞሮ ዞሮ በአላህ ስብሓነሁ ወተዓላ ብቻ እንዲማል ነው አላሁ ስብሓነሁ ወተዓላ ያዘዘው። ከዛ ውጭ ባሉ በሆኑ ነገራቶች በአባቶችም ሆነ በጣዖቶችም ሆነ በተለያዩ በሆኑ ከአላህ ውጭ ባሉ በሆኑ አካላቶች መማል አይፈቀድም፣ አይቻልም። ሽርክ ነው። ሽርኩ ግን ሽርኩል አክበር ሳይሆን ሽርኩል አስገር ነው፣ ትንሹ ሽርክ ነው። ይሁንና ግን ትልቁ ሽርክ የሚሆንበት አጋጣሚ አለ። አስሉ ትንሹ ሽርክ ነው። መሐላ አይ ከአላህ ውጭ ባለ በሆነ አካል መማል አስሉን መሰረቱን ስንመለከት ትንሹ ሽርክ ነው እንጂ ትልቁ ሽርክ አይደለም። ይሁንና ግን ይህ ትንሹ ሽርክ ትልቅ ሽርክ የሚሆንበት አጋጣሚ አለ። ከልቦና አንጻር ከንያ አንጻር ማለት ነው። ከእሳቦት አንጻር ትልቁ ሽርክ የሚሆንበት አጋጣሚ አለ። ምሳሌ ከአላህ ውጭ ባለ በሆነ አካል በሚምልበት ጊዜ እንደ አላህ ስብሓነሁ ወተዓላ ማለት ነው አልቆት አክብዶት ከሆነ የሚምለው የአላህ ስብሓነሁ ወተዓላ ልቅና ለሱ ሰጥቶ ማለት ነው፣ ለፍጡር ሰጥቶ እንደዛ አልቆትና አክብዶት የዛን አምሳያ አልቆትና አክብዶት ከሆነ የሚምልበት የዛኔ ሽርኩል አክበር ነው የሚሆነው። ነገር ግን እንደዚህ አልቆ ሳይሆን የሚምልበት አለ አይደለ፣ ከሱ የበለጠ ከሱ የተሻለ የሆነ ሷሊህ ደግ የሆነ አካል ነው ብለው ያስባሉ አይደለም እንዴ? ብሎ አስቦ ከኔ የተሻለ ነው ሰውየው፣ ወደ አላህ ስብሓነሁ ወተዓላ ቅርብ የሆነ አካል ነው ብሎ አስቦ ግን ማለት ነው ሊምልበት ይችላል። የዛኔ ይህ መሐላ ሽርክ ነው፣ ግን ሽርኩ አልአስገር እና ትንሹ ሽርክ ነው፣ ከመንገድ አያስወጣም። ግልጽ ይመስለኛል ኢንሻአላህ። ይህንን ካስታወሳችሁ ዶክተር ፈውዛን ኪታቡ ተውሂድ ላይ አስተውታል አይደለም እንዴ? الحلف بغير الله سبحانه وتعالى من الشرك الأصغر ከትንሹ ሽርክ ውስጥ እንደሚመደብ ማለት ነው ፈውዛን አስተውታል። ከዚሁ ጋር ተያይዞ በአባቶች መማል እንደማይቻልም ደግሞ እንዲሁም መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ለመጀመሪያ ጊዜ ሲላኩ ያስተማሩት የሆነው አስተምሮ መሆኑንም የሚገልጽ የሆነ የኢማም አልቡኻሪ ዘገባ ሰሒህ ላይ መጀመሪያው ማለት ነው አካባቢ ላይ ማለት ነው ያወሳ የሆነ ዘገባ አለ። ኢማም አልቡኻሪ ረሂመሁላህ ሰሒህ በተሰኘ በሆነ ኪታቡ ማለት ነው። ወደ ሂራቅል አቡ ሱፊያን የሄደበት አጋጣሚ ነበር መጀመሪያ አካባቢ ላይ ቀብለ ኢስላሚሂ ማለት ነው፣ ከመስለሙ በፊት አቡ ሱፊያን ከመስለሙ በፊት ወደ ሂራቅል ሂዶ ነበር። ከዚያም በኋላ ሂራቅል የጠየቀው የሆነ ጥያቄ ነበር። ሂራቅል ብሎ ማለት ዐዚም ሩም ነው፣ የሩም ዋና መሪና አስተዳደር ነበር። ሂራቅል የተሰኘው የሩም የጣሊያን ማለት ነው ዋና መሪና አስተዳደር ነበር በሰዓቱ። የዛኔ አቡ ሱፊያንን ጠየቀው። ቢማዛ የአሙሩኩም ሀዛ ረጁሉ ብሎ ነው ያለው። ይህ ሰው በምንድን ነው የሚያዛችሁ? ሂራቅል በነገራችን ላይ እስልምና ሃይማኖትን ጠንቅቆ የሚያውቅ የሆነ አካል ነበር፣ ያውቅ ነበር። መልእክተኛውን ሰለላሁ ዐለይሂ ወዐላ ወሰለም ራሱ እንደሚላኩ ያውቅ ነበር። ሂራቅል የእሳቸውንም ባህሪ ጠንቅቆ ያውቅ ነበር። ብዙ ጥያቄ ነው የጠየቀው አቡ ሱፊያንን። ተከታዮቹ ያንሳሉ ወይስ ይበዛሉ ብሎም ጠይቆታል። ተከታዮቹ ከዕለት ወደ ዕለት እየጨመሩ ነው የሚሄዱት ብሎ መልሶለታል። ይህ ሁሉ ምልክት የቀደምት ኪታቦች ላይና መጽሐፍቶች ላይ የጸደቀ የሆነ ምልክት ነው ለመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ቢማዛ የአሙሩኩም በምንድን ነው የሚያዛችሁ ብሎ አለ። የአሙሩና ቢሶላ በሶላት ያዘናል ብሎ አለ። ይህን የሚለው አቡ ሱፊያን ነው። በሶላት ያዘናል አለ። ወቢሲለቲ አለ፣ እንዲሁም ደግሞ ዝምድናን በመቀጠል ያዘናል አለ። ወቢልዓፋፍ እንዲሁም በጥብቅነት በመጠበቅ ያዘናል አለ። ከምን ይከለክላችኋል ብሎ ጠየቀ። ወየንሃና አን ነሕሊፈ ቢአባኢና በአባቶቻችን ደግሞ ልንምል ይከለክለናል። በአባቶቻችን ልንምል ይከለክለናል። መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም በሚላኩበት ጊዜ በአባቶቻቸው እንዳይምሉ ከልክለው ነበር ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ኢነ አላህ የንሃኩም አን ተሕሊፉ ቢአባኢኩም ወሊሙስሊሚን ኢማም ሙስሊም ለዘገበው በዘገበው በሆነ ዘገባ ውስጥ ደግሞ ፈመን ካነ ሐሊፈን ፈልየሕሊፍ ቢላሂ አው ሊየስሙት። ፈመን ካነ ሐሊፈን ማይ የሆነ አካልና መሐላን ፈጻሚ የሆነ አካል፣ ፈመን ካነ የሆነ አካል ነው፣ ሐሊፈን መሐላን ፈጻሚ የሆነ አካል ፈልየሕሊፍ ይማላሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ቢላህ በአላህ ስብሓነሁ ወተዓላ ብቻና ብቻ ይማል። አው ካልሆነ ደግሞ ወይም ደግሞ ሊየስሙት ጸጥ ይበል፣ ዝም ይበል፣ ዝም ይበል። ከአላህ ውጭ ባለ በሆነ አካል አይማል። የሚምል ከሆነ ግን መማሉ ቅሮት የሌለ የሆነ ጉዳይ ከሆነ በአላህ ስብሓነሁ ወተዓላ ብቻና ብቻ ነው ሊምል የሚገባው ወይም የሚቻለው የሚፈቀደው፣ ከዛ ውጭ አይቻልም ነው። አው ሊየስሙት። ወፊ ሪዋያ በሌላኛው ዘገባ ውስጥ ደግሞ ቃለ ዑመር ረዲየላሁ ዐንሁ አለ ፈወላሂ በአላህ ይሁንብኝ ማ ሐለፍቱ ምዬ አላውቅም አለ፣ ቢሃ በሷ ምዬ አላውቅም። አይ በአባቶች መማልን ማለት ነው። ቢሃ በአባቶች መማልን ፈጽሞ ምዬ አላውቅም። ሙንዙ ሰሚዕቱ ከሰማሁበት ዕለትና ጊዜ ጀምሮ ረሱለላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከሰማሁበት ዕለትና ጊዜ ጀምሮ ምዬ አላውቅም አለ ፈጽሞ። የንሃ ሲከለክሉ ከሰማሁበት ከሆነው ዕለትና ጊዜ ጀምሮ ምዬ አላውቅም። ዐንሃ ከሷ አይ በአባቶች ከመማል ሲከለክሉ ከሰማሁበት ከሆነው ዕለትና ጊዜ ጀምሮ ፈጽሞ በሷ ምዬ አላውቅም፣ በአባቶች በመማል ፈጽሞ ምዬ አላውቅም ይላል። ዛኪራን ያስታወስኩኝ ሁኜ ሳለሁም ምዬ አላውቅም።
ወላ አሲራን እንዲሁም ደግሞ የሌላን አካል ንግግር እንኳን እየተረኩኝ እንኳን እገሌ እንዲህ እያለ ይምል ነበር እያልኩኝ እንኳን እየተረኩኝ ፈጽሞ ተናግሬም አላውቅም ይላል። ይጠነቀቀው ነበር ዑመር ረዲየላሁ ዐንሁ። ልብ በል፣ ራሱ እያወቀም እያስታወሰም ምሎ አያውቅም። ይህን ጉዳይ ወይም ደግሞ ይህ ጉዳይ የተከለከለ መሆኑን ከሰማበት ዕለትና ጊዜ ጀምሮ ምሎ አያውቅም። የሌላንም አካል ማለት ነው ንግግር፣ እሱ እኮ ድሮ እንዲህ እያለ ይምል ነበር ወይም እገሌ እኮ እንዲህ እያለ ይምላል ብሎ የሆነን ከሃዲን እንኳን ስም አንስቶ አላወሳም ዑመር ረዲየላሁ ዐንሁ። የተረዳችሁ ይመስለኛል። ወላ አሲራን፣ አሲራን የሚለው ያኒ ሐኪያን ማለት ነው፣ ተራኪ ሁኜ ሳለሁኝ ማለት ነው። አን ገይሪ ከኔ ውጭ ካለ ከሆነ አካል ወይም ከኔ ውጭ ያለ የሆነን አካል ንግግር የምተርክ ሁኜ ሳለሁኝ እንኳን ምዬ አላውቅም ነው። አነሁ ሐለፈ ቢሃ፣ አነሁ እሱ ሰውየው ከኔ ውጭ ያለ የሆነው አካል ማለቱ ነው። ሐለፈ የማለ መሆኑን፣ ቢሃ በሷ የማለ መሆኑን የምተርክ ሁኜ እንኳን ፈጽሞ አውስቼ አላውቅም ይላል። ጥንቃቄው እጅግ በጣም ጠንካራ ከመሆኑ የተነሳ ማለት ነው። ይጠነቀቅ ነበር ዑመር ረዲየላሁ ዐንሁ። ስለዚህ በአባቶች መማል የሚባለው ጉዳይ ሐራም ነው፣ አይቻልም፣ አይፈቀድም። ሽርኩል አስገር እና ትንሹ ሽርክ ነው። ለወደፊት ግን ይህ ትንሹ ሽርክ ትልቅ ሽርክ ሊሆን ይችላል። የትልቁ ሽርክ መረማመጃ መሰላልና ድልድይ ነው የሚሆነው። እጅግ በጣም ጥንቃቄ ያስፈልገዋል። እጅግ በጣም ጥንቃቄ ያስፈልገዋል። ራሱ ደግሞ ከንያ አንጻርና ከእሳቦት አንጻር ትልቁ ሽርክ የሚሆንበትም አጋጣሚ አለ። ልክ እንደ አላህ Subhanahu Wa Ta'ala የሚምልበት የሆነውን አካል አልቆ ከማለ ማለት ነው። በል ዛሬ ላይ ወልይ እንዲሁም ደግሞ በመቀጠል ከአላህ ወደ አላህ ያቀርቡናል ብለው የሚያስቧቸው የሆኑትን አካላቶች ከአላህ የበለጠ የሆነ ደረጃ የሚሰጧቸው የሆኑ አካላቶች አሉ። በተጨባጭ የሚታወቅ የሆነ ጉዳይ ነው። በል እንደውም በአላህ መማል በውሸት ይቀላቸዋል በእውነት በወልያቸው ከመማል አይደለም እንዴ? ይሄ ግልጽና ግልጽ የሆነ ነገር ነው። በል ሼክ ፉላንና እገሌ ተብሎ የተሰኘ የሆነ ወልይ እኮ ቀልድ አያውቅም ይልሃል። አላህ ቀልድ ያውቃል ማለት ነው። ቀልድ አያውቅም ነው እኮ የሚልህ። በእሳቸው ጭራሽ አይማልም ይልሃል። በእሳቸው አይደለም በውሸት ልትምል ቀርቶ በእውነት ከማልክ ማለት ነው አደጋ ነው አይምርሁም፣ እነሱ አይለቁህም ይልሃል። አላህም እኮ አይለቅም እኮ ሐቂቃ። በል አላህ የተማለበት የሆነውን አካል ወልይ የተባለውን አካል የውሸት ወልይ ማለት አይለቀውም። እሱንም እሱ አይለቀንም እያሉ ነው አይደል የሚሰጉት? እሱንም አይለቀውም አላሁ Subhanahu Wa Ta'ala። ነስአሉላህ አልዓፍወ ወልዓፊያ። እንደዚህ አይነት አመለካከት በአደባባይ በገፍ የሚፈጸም የሆነ ጉዳይ ነው ሐቂቃ። ይህ ሁሉ ትርኪ ምርኪና ሽርክያት እና ኹራፋት ያለ ከመሆኑ ጋር ግን ዛሬ የሚያሳዝነው ወደ ተውሂድ የሚጠራ የሆነ አካል እጅግ በጣም አንሷል። በል ወደ ተውሂድ የሚጠሩ የሆኑ አካላቶች አናሳ ከመሆናቸውም ባሻገር የሚጣሩ የሆኑ አካላቶችን የማይጣሩት የሆኑ አካላቶች ለምን እንደኛ ሳትጣሩ አትቀመጡም ብለው ደግሞ ሲኮረኩማቸው ትመለከታለህ። ሲኮረኩማቸው ትመለከታለህ። ሐቂቃ ለምን ዝም ብላችሁ አትቀመጡም እንደኛ? إن عجزت عن كلام الحق فلا تتكلم بالباطل። እውነተኛ የሆነ ንግግር መናገር ከተሳነ ባጢልን አትናገር፣ ዝም ማለት ነው የሚያዋጣው። እውነትን መናገር ከቻልክ ተናገር። እውነትን መናገር ከተሳነ ደግሞ ሁሉም እንደኔ እኔ እንደተሳነኝ ይሳነው ብለህ መነሳት የለብህም። ኸይሩል አዕዋን መሆን ከተሳነ፣ መልካም አጋዥ መሆን ከተሳነ አርፈ መቀመጥ ነው እንጂ የሚሰራ የሆነን አካል ማደናቀፍ፣ የሚሰራ የሆነን አካል ላይ ትችትን ማቅረብ፣ መተቸት፣ ማጠልሸት ተገቢ አይሆንም። ይሄ ማወደሱ ቢቀር ማጠልሸቱን ምን አመጣው? ሐቂቃ ነስአሉላህ አልዓፍወ ወልዓፊያ። እና ዛሬ ላይ በጣም የሚያስጠላ የሆነ ተግባር ነው እየተፈጸመ ያለው። በአላህ Subhanahu Wa Ta'ala በእውነት በውሸት መማል ይቀላል፣ በእውነት በወልያቸው ከመማል ማለት ነው። ይሄ በተጨባጭ ያለ የሆነ ነገር ነው። እስኪ ሺዎቹን በል ብትለው ማለት ነው አይደለም። ግልጽና ግልጽ ነው አይደለም? ሺዎቹን በል እስኪ ብትለው ማለት ነው ኧረ ታስልሰኛለህ ይላል፣ ታስነጥቀኛለህ ይላል። ሐቂቃ ወላሂ ብለህ ማለት እስኪ ቢባል ደግሞ ምንም አይፈራም፣ አያመነታም፣ አያፈገፍግም። ሐቂቃ ወላሂ ቢላሂ ተላህ ብሎ ሶስቱንም ይምልልሃል። ምንም ጣጣ የለውም። ሐቂቃ አስአሉላህ አልዓፍወ ወልዓፊያ። አላሁ Subhanahu Wa Ta'ala ታጋሽ የሆነ አምላክ ነው። ወኢላ ማዩንም አካል ሆነ የተማለበት የሆነውንም አካል ሆነ ወይም ደግሞ ሊማለበት የተፈራለት ወይም የተሰጋለት የሆነውንም አካል ሆነ መያዝ አላሁ Subhanahu Wa Ta'ala እጅግ በጣም ቀላል ነው።
ቁርአንን እያሉ መማለት ይቻላል።
ይቻላል።
لأن القرآن صفة من صفات الله عز وجل። ሼኹና መሐመድ ብን ሂዛም ፈትሑል ዓላም ላይ አስተውታል። ይሄንን ቁርአንንም ማልክ وكلام الله ብለህም መማል ትችላለህ። وقرآن ብለህም መማል ትችላለህ። ያው በአማርኛችን ቁርአንን ይባላል አይደለም እንዴ? በአማርኛ ቋንቋ ቁርአንን ነው የሚባለው። በአረብኛው ግን وقرآن ማለት ትችላለህ፣ ወይም ደግሞ وكلام الله በአላህ سبحانه وتعالى ንግግር ይሁንብኝ ብለህ መማል ትችላለህ። لأن القرآن صفة لله عز وجل والحلف بصفة الله سبحانه وتعالى كالحلف بذاته سبحانه وتعالى። ወላሂ ስትል እኮ ማለት ነው በስሙ ነው መማል ያዝኩ አይደለ? الاسم دال على ذات الله عز وجل የአላህ سبحانه وتعالى ስም በአላህ ዛት ላይ ጠቋሚ ነው። ሲፋውም የአላህ سبحانه وتعالى ባህሪያቶችም ዛቱ ላይ ነው ያሉት፣ የራሱ ናቸው። ከዛቱ የተለዩ የተገነጠሉ አይደሉም። አይደለም እንዴ? ስለዚህ መማል ይቻላል አሉ ሼኹና መሐመድ ብን ሂዛም ፈትሑል አላም ላይ አስፍረውታል። ይሄንን መማል ይቻላል። ወላሂ ብለህ መማል እንደምትችለው ሁሉ وكلام الله وصفات الله ብለህም መማል ትችላለህ። وصفات الله ብለህ ራሱ መማል ትችላለህ። ورب الكعبة ማለትም ትችላለህ። ورب الخلق ማለትም ትችላለህ። ورب محمد ብለህ መማል ትችላለህ። إلى آخره ግን ሲማል ورب አይባልም። ቀሰም ከተፈለገበት وربي ነው የሚባለው አይደለም እንዴ? قل بلى وربي لتبعثن ثم لتنبؤن بما عملتم وذلك على الله يسير። ያው የሚባለው وربي ነው። ورب الكعبة ብለው ሲምሉ ብዙ ጊዜ ይስተዋላል። ዋዋ ቀሰሚያ እስከሆነች ድረስ ከእሷ በኋላ የሚመጣ የሆነ ስም መጅሩር መሆን አለበት። ورب الكعبة ነው የሚባለው። والله أعلم። نكتفي بهذا المقدار። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.